እሳቸው እንደ ጨካኝ የጭካኔ ዘመን፣ አሁን የእሳቸው አንዳንዶች ሲጽፉት የጭካኔ ዘመን ይሏል። እነሱን ለማስተካከል የወሰዱትን እርምጃ ደግሞ ሌላ ችግር ይዞ መጣና actor ኦቹ ከዛ አንጻር ነው እኔ የማያቸው።
እዚህ ላይ አንዳንዴ ወደ ኋላ እንኳን ስታይ አሁን በመንግስቱ ኃይለማርያም ስርዓተ መንግስት ውስጥ ለምሳሌ ቀጥታ ስታይ TPLF፣ ከዛም ደግሞ መጨረሻ አካባቢ ኢህአዴግ፣ ሻዕቢያ፣ የኤርትራ ነጻነት ግንባር የምትለው አካላት ነበሩ። አንዳንዴ እነዚህ አካላት መሳሪያ እንኳን በተለይ ሻዕቢያ የሚጠቀምበት መሳሪያዎች ከአረብ ሀገር ከተለያዩ ለምሳሌ አንዳንዴ የጦርነት boat ጀልባዎችን ሁሉ የሚያገኝበትን ሁኔታ አንዳንዴ የመዛግብቶችን ታያለህ እና የነበሩ በቀጥታ ጉዳይ ነው። ጦርነት እንዲህ እንደ መንደር ውስጥ ይጀመርና ብዙ ስፍረቶችን እያጠቃለለ ይሄዳል። ወይም international dimension ኖች አሉት። ቀጠናዊ dimension አለው። Extra ቀጠናዊ የሆነ dimension አለው። ዓለም አቀፋዊ dimension አለው። እኛ ስንዋጋ በሱዳንና በኤርትራ በኩል ያሉ የ fragile territory ዎች ወይም ደግሞ artificial territory ዎች ከ colonizer ጋር በነበረው relation የተፈጠሩ territory ዎችን በተመለከተ የይገባኛል ውዝግቦች እየጨመሩ ሄዱ። የኤርትራ መንግስት ጣልቃ ገባ። ጉዳዩ ከሁለቱ የሀገር ውስጥ actor ኦች ውጪ ሲሆን international dimension ሀ ብሎ ጀመረ ማለት ነው። በኢትዮጵያ መንግስት በኩል ጥቅማቸውን ለማስጠበቅ የሚሞክሩ ሌሎች የመካከለኛው ምስራቅ ሀገራት ቱርክ፣ ኢራን፣ ዩናይትድ አረብ ኤምሬትስ or ቻይና በዚህ ጉዳይ ላይ በቀጥታ ይሁን በተዘዋዋሪ ጣልቃ እንደገቡ ትሰማለህ። ለምሳሌ የድሮን አጠቃቀሞቻችን መቼም በእኛ ሰፈር ጭቃ ጠፍጥፋ አትሰራውም። ድሮን it must have been ከሆነ ቦታ የመጣ ነው የሚሆነው። ምናልባት አሁን ለምሳሌ ኢራን አሁን ከራቅ ያለ ሀገር ነውና ምን አገባው ብትል ወይ ለእስራኤል ጣልቃ ያልገባችበት ቦታ ኢራኖች ይገባሉ። ስለዚህ ለእኛ መንግስት አንዳንዴ እንዲያውም አስታውሳለሁ አንዳንድ አክቲቪስቶች የድሮኖቹን አመጣጥ ከሳተላይት ላይ በተገኙ picture ኦች፣ እኔም የዛሬ 15 ቀን እንደዚሁ article ኦችን ሳነብ ነበርና አመጣጣቸውን trace ብታደርግ ብቻ እንኳን ምርታቸው የተመረተ፣ serial number ኣቸው ምን ይላል፣ መቼ መጡ፣ እንዴት አይነት አገልግሎት ሰጡ፣ ምን አይነት ሰብአዊ ሰቆቃን አብዝተዋል ብትል እንኳን የ international dimension ኑን ገጽታውን ታየዋለህ። Mainly ከኢትዮጵያ ለሚገኝ resource ወይም ደግሞ የኢትዮጵያ መንግስትን በደጋፊነት የጦር መሳሪያ ሰጥተዋል። ልብ በል፣ እዚህ ጋር ስለሚወዱን ብቻ አይደለም መሳሪያ የሚሰጡ ወይም የኢትዮጵያ ሉዓላዊነት በጣም አንገብግቧቸው ወይም ደግሞ ቀዳሚ ሙስሊሞችን የተቀበለች ሀገር ስለሆነች ብቻም አይደለም። ወይ either ገዝተናቸዋል ወይም ደግሞ on return የሰጠናቸው ነገር አለ። That will take us to another economical crisis፣ ወደ ሌላ ኢኮኖሚያዊ crisis ይወስደናል። እና ልክ እነዚህኛዎቹ አሁን የጦር መሳሪያ ጉዳዮች ናቸው። የሰብአዊ እልቂትን በተመለከተ ደግሞ ምዕራባውያንን ቀጥታ ተጽዕኖ እንዲያሳድሩበት ያደርጋል። ለምን እንደነገርኩ globalized በሆነ ዓለም ውስጥ የጋራ እሴቶች፣ የሰብአዊ ፍጡራን እሴቶች አሉ። አንዱ የማይካድና የማይቀነሰው የማይዳጣው የሰው ልጅ ህይወት ነው። የሰው ልጅ ህይወት አደጋ ውስጥ ሲገባ ወይም የተዋናያኑን ቁጥር እየጨመረ ይመጣል ማለት ነው።
እሺ መልካም። በእርግጥ ብዙ ማለት ይቻላል በጣልቃ ገብነቱ ላይ። የአንዳንዱ ጣልቃ ገብነት ህጋዊ፣ የሌላው ጣልቃ ገብነት ደግሞ የባንዳነትና የከዥነት ሆኖ ሲቀርብ እናያለን። አንዱን ለመደገፍ የቀረበው ኃይል፣ የገባው ኃይል እንደዚሁ በቅዱስነት ሲነሳ፣ በሌላ በኩል ደግሞ እንደ ርኩስነት ሲነሳ አይተናል። እንግዲህ የፌዴራል መንግስት ትላንትና ለትግራይ ኃይሎች የጦር መሳሪያ የሚያቀብሉ አውሮፕላኖች ውስጥ አንዷን መትቼ ጥያለሁ ብሏል። እንግዲህ የጣልቃ ገብነቱ ደረጃ ምን ያህል ነው የሚለውን ለማሳየት እውነት ከሆነ የሚረዳ ይሆናል ማለት ነው። የኤርትራ መንግስት ጋር ያለን ግንኙነት በተመሳሳይ ማለት ነው። የሉዓላዊነታችን ጥያቄ ከዚህ በፊት ያነሳ ነው። በሱዳን ያለው፣ በሶማሌ በኩል ያለው፣ ከአልሸባብ ጋር ያለው፣ ሌሎችም በርካታ ጉዳዮች አሉ። አሁን ግን በተጨባጭ ከእርስ በርስ ጦርነት እንዴት ነው መውጣት የሚቻለው? በተለይ እንደ ኢትዮጵያ አሁን ባለችበት ሁኔታ ላይ ከዚህ መውጣት እንዴት ይቻላል የሚለውም ማንሳት ያለብኝ ይመስለኛል። የእርስ በርስ ጦርነት የመጨረሻ ሂደቶች ውስጥ ምንድን ናቸው? በነገራችን ላይ ተመልካቾቻችን፣ እኛ ይህን የእርስ በርስ ጦርነት ብለን ጠራ ነው እንጂ በሁለት ተፋላሚ ወገኖች በኩል የእርስ በርስ ጦርነት ብለው አይጠሩትም። ይህንን የሌላ ስም ነው የሚሰጡት። ግን በየትም ብንሄድ ይሄ በአንድ state ውስጥ ያለ ጦርነት ስለሆነ አንድ አይነት resource፣ አንድ አይነት system ን ተጠቅመው ውጊያ ውስጥ የገባ ኃይል ስለሆነ በህዝብም ደረጃ እንደዛ mobilize ለማድረግ እየተሞከረ ስለሆነ ከእርስ በርስ ጦርነት ከሚለው ቃል ውጭ ሌላ ስም ልንሰጠው አንችልም። ግን እንዴት መውጣት ይቻላል ከዚህ ነው። በተለይ አሁን ማለት ወደ ድርድር መሄድ የሚለው ሊሆን ይችላል። ግን ከዛ በፊት ምን ማድረግ አለብን? እንዴት መውጣት ይቻላል? የእርስ በርስ ጦርነት መፍትሄዎች ከሳይንሱም ጋር አያይዘን እንድናነሳ ነው። ከእኛም ሀገር ሁኔታ አንጻር እንዴት ማድረግ ይቻላል? ገብርኤል፣ አንተ እድል ስጥ።
አዎ፣ ምንድን ነው፣ ከእርስ በርስ ጦርነት መውጣት ይቻላል። ምርጫ እኮ ነው። አሁን ተገደን የሚሉት ፖለቲከኞቹ ናቸው።
የሚያስገዳቸው ነገር ሊኖር ይችላል። ግን በሁለቱ በኩል ደግሞ ተገደን ካሉ ሁለታቸው ማን የሚያስገዳቸው ብለህ እንድጠይቅ ያደርግሃል። እኔ እንዲያውም አሁን እንዴ ጦርነቱን ዲዛይን የሚያደርገው ሌላ ሰው ነው እንዴ? እንዳይሸናነፉ አድርጎ ከጦርነት እንዳንወጣ አድርጎ የሚሰራው ሌላ አካል አለ፣ ሶስተኛ አካል ወይስ ምንድን ነው? በዛ በኩልም ተገደን ነው የሚሉ። Okay ተገደው፣ በዚህኛው በኩልም ደግሞ ተገድጄ ልገባ ነው፣ እነዛ ትንኮሳ፣ እነዛም ትንኮሳ፣ እነዚህም ትንኮሳ። እና እንደዛ ከሆነ ጦርነቱን ዲዛይን የሚያደርገው ማን ነው የሚል ጥያቄ እንድታነሳ ያደርግሃል። ወደ መፍትሄው ስናመጣ ጦርነት የፖለቲካ ውድቀት ነው። የፖለቲካ ውድቀት ውጤት ነው ከሳይንሱ አንጻር ማለት ነው። ስለዚህ የፖለቲካችን ስንጥቅ ምንድን ነው የሚልህ አይተህ የፖለቲካውን ስንጥቅ መሙላት ነው የሚመስለኝ እኔ። ስለዚህ ወደ normal stable ወደሆነ ፖለቲካ መምጣት መቻል አለብን። ሀገር የሚመራው በፖለቲካ ነው እንጂ በጦርነት አይደለም። ምናልባት የሀገረ መንግስታት የጦርነት ውጤቶች ናቸው። በጦርነት ሀገር ልትመሰረት ትችላለህ። ነገር ግን ይሄ nation state የምንባል አለው አይደል? ከዛ ቀጥሎ የሚመጣው ይሄ የብሔረ መንግስት ምስረታ የሚባለው ግን በጦርነት የሚሆን አይደለም፣ የሚፈርስ ነው እንጂ። ስለዚህ ይሄ የብሔረ መንግስት ደረጃ ላይ አለመድረሳችን እና እሱ fail ማድረጉ ነው ሁሉ ጣጣ እያመጣብን ያለው። ምን ማለት ነው? ሀገር ከመሰረትክ በኋላ፣ የሀገር ምስረታ ከተጠናቀቀ በኋላ፣ ከዛ በኋላ የፖለቲካው system፣ የሀብቱን፣ የፖለቲከኞችን አጠቃላይ ለሀገረ መንግስቱ አደጋ እንዳይሆን አድርገህ የምትሰራው system ማለት ነው ይሄ ብሔረ ግንባታ የሚባለው። ስለዚህ እሱ ላይ መስራት ቢቻል፣ የሰላምና የድርድር ፍኖተ ካርታ መኖር ቢችል፣ እኔ መጀመሪያ እንደ አማራጭ ሀሳብ በኋላ ሌሎችን እመጣበታለሁ። አንደኛ የሰላም ፍኖተ ካርታ፣ አጠቃላይ ከዚህ ቀፋፊ ጊዜ የምንወጣበት ፍኖተ ካርታ የሚያስፈልግ ይመስለኛል። ሁለተኛ ደግሞ የድርድሩን ፍኖተ ካርታ በግልጽ ከልብ በሆነ፣ ባለፈው እንደተናገርነው ግልጽ በሆነ ፍኖተ ካርታው ተቀምጦ ይሄ ከቅድመ ድርድር እስከ ድህረ ድርድር ያለውን ፍኖተ ካርታ ተቀምጦ እሱን ቢሰራ እንደ አማራጭ የሚወሰድ ይመስለኛል።
መልካም።
እኔ እንግዲህ አሁን አፍሪካም እኛ እዚህ እኛ ቀጠናው መቼም ይሄ Horn Africa ሁሌም ችግር በጎ ስም ኖሮት አይደለም። ልክ እንደ መካከለኛው ምስራቅ ሁሉ እንግዲህ አሁን እኛ ሀገር ራሱ የተጠናቀቁ ጦርነቶችን ብታይ ከ1991 እንደ አውሮፓውያን አቆጣጠር በፊት ጦርነቱ ያበቃው የኮሎኔል መንግስቱ ስርዓተ መንግስት ሙሉ ለሙሉ ሲደመሰስ ነው። አንደኛው እንግዲህ ከ combatant ከተዋጊዎቹ አንደኛው መደምሰስ ነው ትለኛለህ። ሁለተኛው ደግሞ መገንጠልም ነው። የሱዳን የሁለቱም ሱዳኖች case ብታነሳ ጦርነቱ የሚያበቃው ልክ አንደኛው አካል ወይ የመገንጠልና ጉዳይ ሲኖረው ነው። ሁለተኛ ደግሞ ወደ እልቂቱን ለመቀነስ የተጓደሉ የጦርነቱ መንስኤ የነበሩ cause ኦችን በምልአት ተፈጻሚ ስታደርግ ነው። የፖለቲካ መብቴ ተጓድሎብኛል ብሎ ጫካ የገባን አካል የፖለቲካ መብቱን ስታከብርለት መሳሪያውን ይጥላል። ካልጣለ እብድ ነው ማለት ነው። ግቡን አያውቀውም። ዝም ብሎ havoc ብቻ ነው የሚፈጥረው ማለት ነው። ለኔ የኢኮኖሚ መብቱ ተጥሶ ከሆነ ከብሔራዊ ዳቦ ላይ የሚያገኘት እድል ሲኖረው፣ ከብሔራዊ ኬክ ላይ ማግኘት እድል ሲኖረው መሳሪያውን ይጥላል። ያለበለዚያ ጫካው ቤቱ የሆነበት የሆነ ዝም ብሎ የተናጋ አይምሮ ነው የሚሆነው። ስለዚህ መጓደሎችን መሙላት በሁለቱም side የሚቻል ከሆነ ምናልባትም እናቆም ጦርነቱ ሊቆም ይችላል። ካልሆነ በመገንጠልም ጦርነቱ ሊቆም ይችላል። የእኔ መንግስታዊ አካል አለመሆንን ካረጋገጥኩልህ፣ አሁን እንበልና ትግራይ የኛ መንግስታዊ አካል የኢትዮጵያ መንግስታዊ አካል እንዳልሆነች ማረጋገጫ ከተገኘ ወይም ደግሞ የኢትዮጵያ መንግስት ከወሰነ ጦርነቱ የመቀነስ እድል አለው። ከዛ በኋላ ይገባኛል፣ የኔ territory ነው፣ አንተ territory ነው የሚባሉ ከአማራ ከአፋር ጋር ያሉት ነገሮች እንዳሉ ሆነው እነሱም አንድ በጣም ከባድ ጉዳዮች ናቸውና ማለት ነው። በእነዚህ መልኩ ናቸው። መጨረሻ ግን ስምምነቶች ዳግመኛ ወደ ጦርነት ላለመግባት፣ መብቶቼ በድጋሚ ላይቀነሱ የቃለ መሐላና ይሄ treaty ሲኖርህ ነው። ብታጓድለው ሌላ ዱላ እንደሚያርፍብህ በሁለቱም side ሲሆን ነው እንደዚህ የሚሆነው። እኔ የሚገርምህ በቃሉ እስከ መጨረሻዋ ሰዓት ድረስ ጦርነት ውስጥ እንገባለን ብዬ አልገምትም ነበር። በጣም ቀሽም ሆኜ ሊሆን ይችላል። በፊት በፊት የመጀመሪያው ዙር አይሆንም፣ ለምን already በጣም የመረረን ሀገሮች ነን፣ ቢያንስ ብዙ መጓደሎች አሉ ይሆናል ብዬ አልገምትም።
ከመቼ ከቁስሉ ድነን
ልክ አዎ፣ መቼ እንደው ዓለም ደርሶበት ካለው ልክ ጠቅላይ ሚኒስትሩ ሌሊት ላይ ያወጁለት እንዲህ በጣም ተሳስቼ ነበር እንዲህ ምናምን ነው ያልኩት። ሌላም ጓደኞቼ እንደዚሁ ስናወራ ያን ልክ እስከሚታወጅ ድረስ ሰሜን እዝ ከዛም ሌላም ሌላም ጉዳዮች በዚህኛው side ሁሌ የራስን ጉዳት ነው እንጂ በዛኛው side የደረሰ ጠዋት ላይም እንዲያውም ጉግል ላይ ሳይ ሁሉ ነበር አንድ ልጅ በደንብ በዛም በኩል ምን አይነት tragic ነገሮች እንደተፈጸሙ በአግባቡ መሀል ላይም ደግሞ በነበረው ሰላም ጓደኞቻችን ደርሰው ሲመጡ የነገሩንን የምታውቀው ነው። እና እልቂቱ በዚህ መልኩ ኢትዮጵያን እዚህ ውስጥ ማግኘት በጣም የሚያምና የሚያናድድ ጉዳይ ነው። ገና ለታሪክም በጣም ጸጸት ነው የሚሆነው።
የመጨረሻ ሀሳብ እናድርገውና አሁን ያለው የሀገራችን ሁኔታ physical war እየተካሄደበት ያለ ነው። ግልጽ ጦርነት እየተካሄደ ነው ያለው። በእርግጥ የጦርነቱ ውጤት ምንድን ነው? ወዴት ይሄዳል? ለወደፊቱ የምናየው ይሆናል። ነገር ግን የለየለት ጦርነት እየተካሄደ እንደሆነ የሰላም ድርድሩንም አንዱ እንዳፈረሰው ሌላው እንደገና ደግሞ ላለማፍረስ ጥረት ያደርግ እንደነበረ ሁለቱም ኃይሎች እየገለጹ ነው ያሉት። በዚህ አስቸጋሪ ወቅት፣ በዚህ በጣም የከፋ ወቅት እንደገና ወደ ጦርነት መግባት ብዙዎቹ አይደግፉትም። ወቅቱ ይሄ ባይሆንም አጠቃላይ ወደ ጦርነት መግባትን ማንም ሊደግፈው አይችልም። ግን ወደ ጦርነት ሊያስገቡ የሚችሉ ምክንያቶች ነበሩ ብለው የሚያነሱ ኃይሎች አሉና በእርግጥ አሁን በሁለቱም ኃይል በኩል የሚነሱ ችግሮች፣ ምሳሌ በትግራይ ኃይሎች በኩል የሚነሱም የመሰረታዊ ፍላጎት አለመሟላት በተደጋጋሚ የሚነሳ ነው። እሱ እስካለ ድረስ ጦርነት አይቀርም የሚል አለ። በዚህ በኩል ደግሞ የትግራይ ኃይሎች የያዟቸውን አካባቢዎች እስካለቀቁ ድረስ ወይም ደግሞ እዛ ያላቸውን የወታደራዊ ኃይል እስካልበተኑ ድረስ ጦርነቱ አይቀርም ባህሪያቸውን የሚላለ። እንደገና በትግራይ በኩልም ደግሞ የተያዘ መሬት እስካለብን ድረስ፣ ወደ status quo ካልተመለሰ ድረስ ጦርነቱ አይቀርም ይላል። እነዚህን ችግሮች ጦርነቱ ይፈታቸዋል ወይ? ምንስ መደረግ አለበት የሚለው የመጨረሻ ሀሳብ እናድርግ። በእርግጥ አሁን ለትግራይ ሕዝብ መሰረታዊ ነገሮችን ለማሟላት ጦርነቱ ያስችላል ወይ የሚለውን በደንብ ማየት ያለብን ይመስለኛል።
አዎ፣ ምን ይሄ
ላለማሟላት የፌዴራል መንግስት ጦርነቱ ያግደዋል ወይ? በተቃራኒ
አሁን ሲጀመር ይሄ service ድርድር ውስጥ መግባትም የለበትም። የጦር መሳሪያ መሆን መቻል የለበትም። በቃ በግልጽ ስንነጋገር ይሄ ዩክሬንና የራሽያ እያየን አይደል? ዓለም ላይ የሌለ ነገር እኮ ነው እየሆነ ያለው። በቃ ጦርነት የታጣቂዎች ጦርነት ነው መሆን መቻል ያለበት። ወደ መጀመሪያ ስንመጣ በዛኛው በኩል ግን እኔ የምረዳው፣ በግሌ የምረዳው ያለው ጫና ምንድን ነው? ከበባውን መሰበር አለበት የሚል ይሄ መንግስትም ከራሱ አክቲቪስቶች ሳይቀር እንትን ደርሶበታል። ዜና ይቻል መሰለኛል። ከራሱ አክቲቪስቶች ሳይቀር ተቃውሞ እየደረሰበት፣ ግን ተቃውሞ ምንድን ነው ነው?
በምን ምን እንዴት ነው የሚሰበረው ነው የግራ የሚገባው።
አሁን እኮ ተቃውሞ እየቀረበው ያለው ሰብረህ መብራት እንዲህ ቀጥል ነው እንጂ ጦርነት አያስፈልግም። ለምን ጦርነት ውስጥ መጀመሪያስ ጦርነት ወደ ምን ገባን፣ አሁን ስለምን ትዋጋለህ የሚል እኔም አንድ አክቲቪስት አላየሁም እስከማውቀው ድረስ። ያለውን ምንርክ ከበባውን ሰብረህ ውጣ። ለመጀመሪያ ከዛ ለምን ተመለስ? የተመለሰበት ነገር ትክክል አይደለም። ከተመለስክ በኋላ ደግሞ መሰረታዊ የሆኑት ነገሮች አልተመለሱም። ምንም ያገኘነው ነገር የለም። መሬታችን አሳልፈን ሰጥተናል። ስለዚህ በዚህ ጦርነት ያገኘነው ነገር የለም። በሰላም የማይመጣ ከሆነ በጦርነት ይምጣ የሚል ግፊት ነው የማየው። ከዛ ትክክል ነው ትክክል አይደለም ሊያነጋግረን ይችላል። ስለዚህ በመንግስት በኩል ለዚህ ግፊት የሚሆኑ ነገሮችን ወደ ድርድር ከማቅረብ ይልቅ ቢመለሱ የተሻለ ነው የሚሆነው። ይሄን እስካልተደረገልኝ ድረስ ጦርነት የሚለውም ትክክል አይደለም። መሆን ያለበት ይሄን የሚፈጸምበት ዲፕሎማሲያዊ መንገድ አንድ አማራጭ የዓለም አቀፍ ማህበረሰብ ተጽዕኖ እንዲያደርግ፣ የፌዴራል መንግስቱ ይሄን ለምን እንዳላደረገ በጀመሩት ጀምሮ ይሄ ትንሽ ተጀምሮ የነበረ ጭላንጭል በዛ በኩል ቢፈጸም ነው የተሻለ የሚመስለኝ። ሌላው ደግሞ ይሄ ከዚህም ከዚህም ሆኖ ይሄ ምንድን ነው፣ እንዲያውም ትናንትና አንድ ሰውየው ምን ሲል ሰማሁት፣ የፌዴራል መንግስትም ተገዶ ነው፣ የትግራይም ራሱ በተናገረው ተገዶ ነው፣ አክቲቪስቶች ምን ሆነው ነው የሚል ጥያቄ ጠየቅና comment ላይ ምን ይላል፣ ጥቅም እንዳይቀርባቸው የሚከፈልባቸው እንዳይቀርባቸው የሚል አይቼ ነበረ። ይሄ ካልጠፋ ይሄ በሁለቱ ይሄ ካልጠፋ በስተቀር ከጦርነቱ መቅረት የለበትም የሚል generation gap፣ እንግዲህ generation gap ነው የምለው፣ ይሄ የትውልድ ክፍተት፣ እከሌ ካልጠፋልኝ በስተቀር ጦርነቱ መቆም የለበትም የሚል በጣም የወረደ የማያዋጣ የኢትዮጵያን ካርታ ከአሁን ካለችበት ሊቀይር የሚችል አስተሳሰብ መቀየር መቻል አለበት።
አሁን የኢዮብ ዘር እንዳለው መለያየትም ካለባቸውና መለያየትም ካለብን እኮ በሰላማዊ መንገድ ትለያያለህ። ምን ችግር አለው? በቃ ምን ችግር አለው? ባልና ሚስት ሊለያዩ ልጆቻቸውን ጨርሰው ቤት ላይ ያፈሩትን ፍሪጅና ቴሌቪዥን ሰብረው ነው መለያየት ያለባቸው? ቴሌቪዥኑ ለማን ይሆናል፣ ፍሪጁ ለማን ይሆናል ነው እንጂ መነጋገር ያለባቸው አጠቃላይ በአንድ በጋራ ባፈሩት ሀብት ላይ ጨክነው፣ ባፈሯቸው ልጆች ላይ ጨክነው ከዛ በኋላ ስለምን እንደምታወራው? ሀገር ሲኖር ነው እኮ በምታስተዳድረው ሀገር ላይ የምትደራደረው ከተለያየህም ማለት ነው። እና እኔ በየትኛው መልኩ ጦርነት አማራጭ አይደለም። በጦርነት የሚፈታ ችግርም የለም እስከ መጨረሻው ማለት ነው። ይሄ ሲሆን ይሄ የምለው ነገር ከመጀመሪያ እስከ መጨረሻ በእኔ አስተሳሰብ ጦርነት አማራጭ አይሆንም። አይተነዋልም። አሁን መተንተን ይቻላል። አሁን ታሪክ መጥቀስ አስፈላጊ አይደለም። አሁን እያየ ነው እያለ ለምን ያስፈልጋል ተብሎ ነው እንጂ ከታሪካችን አንጻር በቂ ጦርነት አሳልፈናል። አሁን ሰላም ነው ያጣነው። በቂ ጦርነት ስራ እስከሚሆን ድረስ በንባባችን አይተናል። በሬሳ ላይ መረማመድ፣ የምታነሳውን ሬሳ፣ የወደቀውን ሬሳ የሚያነሳው ጠፍቶ አይተናል። እናቶች በልጆቻቸው ሬሳ ላይ ሲያለቅሱ በታሪክ አንበናል። ከዚህ በላይ ምን ቀይ ሽብር፣ ነጭ ሽብር ብዙ በንባብ ደረጃ። አሁን ደግሞ ይሄ እንደ ሰንበቴ ጽዋ ሁሉም ካልደረሰው ነው። በጣም እኮ የሚገርም ነገር።
በእርግጥ የገብሬ አሁን የጦርነቱን ጉዳይ ካነሳ ነው እኔ በጣም የሚገርመኝ አሁን ያለው ሁኔታ የበፊቱ ጦርነት ሲጀምር ያለው ግምገማ ስህተት መሆኑን ነው የሚያሳየው። እኔ ለምን እንደተነሳ ራሱ ሳስብ አሁን ዛሬ ላይ ቁጭ ብዬ ሳየው ይገርመኛል። ምሳሌ እሺ የትግራይ ኃይሎች የፌዴራል መንግስትን ያስነሳ ይላሉ። ምን ለማድረግ? ትግራይን ለማስተዳደር? እሺ እንትን ደብረ ጽዮን ካስወጣ በኋላ እዛ ቁጭ ብሎ የሆነ ደመቀ መኮንን የሚባል ሰው ለማስቀመጥ አይሆንም። ሄደ፣ አክሱም ደረሰ፣ ሽሬ ደረሰ። Okay፣ የትግራይ ኃይሎች አስነሱት። እሺ ሰሜን ዕዝም መጡ። ጦርነት ተነሳ ተባለ፣ ተቃጠለ ተባለ፣ መብራት ተቋረጠ፣ ባንክ ተቋረጠ። እንዴት ነው ከዛ በኋላ ባንክና መብራት ሊያገኙ የሚችሉት? How እኔ ምን አይነት ቅዠት ውስጥ እንዳሉ ሁለቱ ተፋላሚ ኃይሎች በጣም ነው የሚገርመኝ። ለምን መሰለህ? አሁን ምሳሌ የትግራይ ኃይሎች እነዚህ መሰረታዊ ጉዳዮች ይሟሉልን ሲሉ ጦርነት ሲጀምሩ ለምን እነዚህን አላሰቡ? ከየት ሊያመጧቸው ነበረ? Produce አታረገው ከአፈር። ስለዚህ ከ state ኡ ጋር ያለን ግንኙነት በሰላማዊና በሰላማዊ መንገድ ማስተካከል የምችልባቸውን እድሎች ሁልጊዜ ማበላሸት እንደሌለብን የተማርንበት ይመስለኛል። አሁን ካለው ሁኔታ ተመልሰህ የምትጠይቅ ከሆነ አሁን እኮ የቅድመ ሁኔታ ሳይሆን የቀድሞ ሁኔታ እኮ ነው እየተጠየቀ ያለው።
ልክ ነው፣ ልክ ነው።
ጥለነው ወደ መጣ
አንድ የመጨረሻ ተመልሼ የማልመጣ ከሆነ በዚሁ ልጨርስ።
እውነት ነው።
ምንድን ነው?
ለአሁኑ ነው እንጂ።
እሺ፣ ስለዚህ ወደ መጨረሻ እድል ካለኝ እሱ ይሰጥ።
እኔ የሚገርመኝ ታሪክ ራሱን ይደግማል። ወቅታዊ ሁኔታ ሁሌ ወደ ትናንትና መመለስ ነው። አዎ፣ ካልተማርክ ይደግማል። ምንም ጥያቄ የለውም። እኛ አልተማርንም። በቃ ቢያንስ እኮ አልኩ በጣም ረጅም ዓመታት የሰላም ዘመን አልፋ ሌት ተቀን ሰርተህም ኢትዮጵያን ከሌላው ዓለም እኩል እንደው መገዳደር የዳቦ ጥያቄ የመለሰች ሀገር አድርገህ ከቀናህም ተው መበልጸግ የሚባለው የራቀ ጉዳይ ነው። መቼም ተግባራዊ የሚሆን አይደለም። ከኛ የመብራትና የውሃን ጥያቄ ሳትመልስ ምኞት ነው። ምኞት ደግሞ ተግባራዊ ነገር አይደለም። እኔም እመኛለሁ ቢሊዮነር ብሆን ብዬ፣ ያ አይደለም ወሳኙ ነገር፣ ግን ተጨባጩና አቅምህ resource ሌላም ሌላም ጉዳይ ነውና እኔ ግራ ነው የሚገባኝ። አልተማርንም። Almost በሆኑ አመታት ውስጥ ጦርነት አለ ምስራቅ አፍሪካ ላይ or ደግሞ ዓለም ላይም አለ ጭምርና ሲጀመር ሁሉም በዚህ አይነት ደረጃ አልነበረም። ሁሉም ራሱ እንደ ሆሊውድ እንደነ ሻውዚንገር ነበር የሚቆጥረው። በሆነች ጊዜ አውዳድሚያት በሁለቱም side ማትደፈረዋ ትግራይ ሁሉንም ምስራቅ አፍሪካ ተቆጣጥራ ሁሉንም ኮማንዶ ተጫውታ የራሷን ነገር ታስጠብቃለች። በዚህኛው በኩል ደግሞ ብትንትናቸውን አውጥተናቸው ከዛ በኋላ መሀል ቢሮ ላይ assigned delegate የሆኑ የትግራይ ልጆችን እዛ ላይ በመሾም ግን አየ ነው ወዲያውኑ ደግሞ ተመልሶ መምጣት ሆነ። አንተ ተሾም እኔ አልፈልግም የሚሉ ሁሉ ወይኔ ድሌ እዛ ላይ ተሾምኩኝ እንዴ ምናምን የሚሉ ሁሉ ያሉ ነው ይመስለኝ። እና እንደዛ ሆነ። እንግዲህ ይሄ አልኩ እኮ ምን ያህል ነገሮች ተነካክተው ተነካክተው አሁን በጠቅላይ ሚኒስትር ስም መልካም ስም ዙሪያ እንኳን ብታይ አሜሪካን ሲሄዱ የነበራቸውን አቀባበል አስታውሳለሁ። ያኔ ሁሉም ኢትዮጵያዊ የሚኮራበት Washingtonian ነው የተባሉት፣ የዋሽንግቶኒያን ነዋሪ አይነት ተደርገው መንግስታችን እንደዛ ሲታዩ ደስ ያላለው ኢትዮጵያዊ አልነበርም፣ ጤናማ ኢትዮጵያዊ። ወዲያው ደግሞ የቪዛ sanction ልክ የሉዓላዊ ሀገር መንግስትንና የታጣቂን እኩል በሚያይ ደረጃ እንዳትመጣብኝ ሌላም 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 ነገር ተደረሰ። እነዚህ ሁሉ እንግዲህ ወደ ብሔራዊ ውርደት የመድረሳችንን ጉዳይ ነው የሚያሳይ።
መሪ መልካም ሆኖ ዜጎቹን በአግባቡ አስተዳድሮ ዓለም ላይ ተምሳሌት ቢሆን እኔም አንተም ቢያንስ ይሄ spiritual ነገሮቻችን የሚሟላበትና ለካስ ከኢትዮጵያ በጣም ጎስቋላ መንደሮች ውስጥ ወጥቼ እዚህ መልካም ደረጃ ላይ መድረስ ይቻላል፣ ተምሬ ጥሬ ግሬ የሚለውን ነገር የሚፈጥርብህ ነበር። እንዳለ ወደ ታች ወደ ቁልቁል ነው ይዞ ነው የመጣው። ከመሪዎቻችን ስም፣ ከ political leader ኦቻችን፣ ከኢኮኖሚያችን፣ ህፃናትን በዋይታ ከመቅበራችን፣ እንዲሁ በ depression ውስጥ ደግሞ እዚህ ከተማ ውስጥ አዲስ አበባ ውስጥም ብንሆን ከመኖራችን ጋር ስታየው total የተጎዳን ሰዎች ነን። በዚህ እሳቱ እንደሚበላው ላልሆን እችላለሁ። ትግራይ ውስጥ እንዳለው ወንድሜ ወይም ደግሞ እዛ አማራ ክልል ወይም ደግሞ አፋር ክልል እንዳለው ወንድሜ ላልሆን እችላለሁ። ወይም የመከላከያ ሰራዊት የኢትዮጵያን ጥቅም አስጠብቃለሁ ብሎ እንደዘመተው ልጅ ላልሆን እችላለሁ። ለ trauma ግን ጎዞ ነው እኔም ጋር አለ። ለምን በጣም የምወዳቸው ወንድሞቼ ትምህርታቸውን ትተው ሲመጡ አያለሁ። ከትግራይ መጠው አብረውኝ ሲኖሩ አያለሁ። በጣም ሰርተው የሚኖሩ ልጆች የነበሩ ልጆች ይህን በጣም ቅንጡ ህይወት ዓለም እየኖረ ባለበት ወቅት አይተዋል። የሙዚቃ ውድድሮች እነዚህ ወጣቶች እንዴት እንደሚወዳደሩ አይተዋል። እኔ ከምቀናበት ነገር ውስጥ ነው እና የሚያሳዩትን የ creative power አይተዋልና እንደዛ ሆኖ ወጣቶች መኖር፣ በስነ ጽሁፍ ውስጥ መራቀቅ፣ በቲያትር ውስጥ መራቀቅ፣ በዘመናዊ ፊልሞች ውስጥ መራቀቅን ቀረና እንዲሆንም ትመኛለህና ግን ከዛ በተቃራኒ ወጣቶችና የእናቶችን በአሁኑ ስታየው almost ሁሉም ነገር ወደ ውድቀት እንደሆነ ያሳይሃል።
ገብሬ፣ በመጨረሻ።
የመጨረሻ ምንድነው፣ አሁን አንዳንድ ውጭ ሀገር ላይ ሚዲያ የሚቀርቡ ሰዎች ምናምን ያለውና ግራ ይገባሃል። በተለይ ይሄ በተሻለ የትምህርት ዘይቤ ባለበት ሀገር፣ በሰለጠነ ሀገር፣ ትናንትና አንድ ምን ሲል ሰማሁት፣ ጦርነቱ ይቀጥል ጥሩ ነው አለ። እና ጥሩ የሆነበት ምክንያት ምንድነው ታውቃለህ? ኢትዮጵያን ከዓለም ካርታ ያጠፋታል። ምን ማለት ነው?
እኔማ እኮ
ሀገሩን ያወዳት ማለት ነው።
ምን ማለት ነው? ጥሩ ነው። እንዲያውም ሀገሪቱን ከዓለም ካርታ ድምጥማጧን ስለሚያጠፋ ይቀጥላል። ይሄ ሰውዬ ኢትዮጵያዊ ነው። ኢትዮጵያዊ ከሆነ ለምን ነው ኢትዮጵያን ከዓለም ካርታ የምትጠፋው? ኢትዮጵያዊ ካልሆነ ደግሞ አንድ ሀገር ከዓለም ካርታ እንዲጠፋ ቅስቀሳ ማድረግም ወንጀል ነው፣ ዓለም አቀፍ ወንጀል። ከዚህ በላይ genocide አለ? እንነጋገር ከተባለ የ genocide ቅስቀሳ፣ አንድ ሀገር ሙሉ ከዓለም ካርታ እንድትጠፋ መመኘት ምን ማለት ነው? እና ይሄን ስትመለከት ይሄ generation gap ያልኩት እሱ ነው። ፊት ችግሮቻችን ምን ነበሩ፣ የአሁን ነባራዊ ሁኔታ ምንድን ናቸው፣ እንዴት እንውጣ የሚል አስተሳሰብ ሳይሆን አሁን እንዳልኩ አይነት ቅስቀሳ ነው የምትመለከተውና የመውጫ መንገዱ ሶስት ነገር ልጥቀስ ብዬ ነው። አንደኛ ብሔራዊ እርቅ ያስፈልገናል። አሁን በብሔራዊ እርቅ ነው የምንወጣ። ይሄ የ TDF እና የብልጽግና ብቻ አይደለም፣ አጠቃላይ ብሔራዊ እርቅ ያስፈልገናል። ታመናል፣ ያልታመመ የለም።
ቂመኛ ሆነ።
አዎ፣ ስለዚህ ሀገራዊ ብሔራዊ ፈውስ ያስፈልገናል ብዬ ነው የማስበው። ወደዚህ ብሔራዊ እርቅ እንዴት እንምጣ፣ ብሔራዊ ፈውስ እንዴት ይምጣ ብለን እንነጋገር እንችላለን። ግን ብሔራዊ እርቅ ያስፈልገናል። ሁለተኛ ብሔራዊ ስምምነት ያስፈልገናል። መስማማት መቻል አለብን። ጦርነት አያስፈልገንም። በስተመጨረሻ ብሔራዊ መግባባት፣ እነዚህ ሶስቱ የሚሰራ ተቋም፣ ይሄ ሶስቱ እንዲፈጠር ሁሉም የራሱ ድርሻ መወጣት መቻል አለበት። ማንን ነው የሚጎዳው? አሁን ብሔራዊ እርቅ ቢፈጠር ማን ነው የሚጎዳው? በጦርነት ማትረፍ የሚፈልግ አካል ካልሆነ በስተቀር። ስምምነትስ ቢፈጠር፣ መግባባትስ ቢፈጠር ማን ነው የሚጎዳው? እነዚህ ሰዎች አይደለ? በእርቅ ፈጽመህ መግባባት ከተፈጠረ እኮ በመግባባት power ላይ መቆየት ይቻላል። እኔ ሁሉ ጊዜ እንደምናገረው ለምንድን ነው ሁሉ ጊዜ power የመቆጣጠሩ system አፈሙዝ ብቻ የሚሆን? ለምን የተሻለ ሀሳብ አቅርበህ ፖሊሲ ቀርጸህ ይሄው ፍኖተ ካርታ፣ ይሄው ማኒፌስቶ ይሄን ይመስላል ብለህ የአማራጭ ሀሳብ አቅርበህልን አይተነው አንበነው፣ ይሄ ፓርቲ እኮ ይሄ መንግስት እኮ የተለየ ከዚህ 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 የተለየ ይሄ ነገር አለው፣ ስለዚህ ሊመረጥ ሊያስተዳድር ሀገር ሊመራው ይገባል ብለን ለምንድን ነው የማንነጋገረው? ምን አይነት መርገም ነው? እና እነዚህ ሶስቱ ነገሮች በመንግስትንም በኩል በታጣቂዎችም በኩል አጠቃላይ በማህበረሰቡ በ society ውም በኩል የሚፈጠርበት system ቢፈጠር የመውጫ መንገድ ይሆናል። ካልሆነ ግን ያው ፍጅት ነው የሚሆነው። ፍጅት ደግሞ ሁላችንም በታሪክ ፊት ተጠያቂ ያደርገናል። ያ ሁሉ እርቀ ሰላም ምናምን የምንለው ያ ሁላችንም አንድ ነፍስ ነው። አሁን የ personal ጉዳይ አይደለም።
አባቶቻችን በደም ያቆዩትን ሀገር ልክ እንደ ቅቤ እጃችን ላይ እየቀለጠች ስለሆነ ነው እኛ እንደዚህ የምንነጋገረውና ያ እንዳይሆን አሁን ያልኳቸው ሶስቱ ነገሮች የሚፈጠርበት system ቢፈጠር ጥሩ ነው።
አገር ምኑ ይወደዳል፣ ምኑ እንትን ይባላል፣ በግድ ሀገርን ውደዱ የሚባልበት ዘመን ነበርና አሁን አሁን የሆነ ብሔር elite ትባላለህ። እንደዚህ አይነት ነገር ሲባል መተኪያ የሌለው ቅርስ ነገር ውስጥ አንደኛው የጋራ ገበታችን የሆነው ሀገር ነው። ከሀገር ውጭ ስትወጣ አንደኛ ሕግ የሌለበት ዓለም ነው የሚጠብቀው፣ ሁለተኛ you are underrated፣ ደረጃ ዝቅ ተብሎ የምትገመትበት ሁኔታ ነው የሚኖረው። እኔ እናንተ ከዚህ እድሜ በኋላ የትኛውም ሀገር ላይ ብንሰደድ ምናልባት እንደ ዜጋው ኖረን አገልግሎት፣ የትምህርት ደረጃ፣ ቁመና እኩል እንኳን ቢሆን አትኖርም። ሁለተኛ በሀገር ውስጥ እንጂ ህግ ያለው በ international system ውስጥ ህግ የለም፣ ስምምነት ብቻ ነው፣ anarchy ነው ያለው እና በዛ ውስጥ ከመኖር ቢያንስ ሀገርህን አትውደድ፣ ግን ሀገር ያለው ሰው ልትሆን ይገባል ቢያንስ። ሁለተኛ አባቶች ከተውልህ ትንሽ ፈቅ ማድረግ፣ አባትህ ሳይማር ቀርቶ ከሆነ ልጅ ተማሪ ሆኖ አባቱን ይደጉማል። ይሄ ወደ ታች logical እየሆንክ ስታስበው ነው። አባቶች በተጋድሎ፣ በባዶ እግር በተጋድሎ ያቆዩት ሀገር ነውና ልክ እኛ ደግሞ በዚህ ዘመን ምንም እንዳልጨመርንበት የምናውቀው እሷኑ ቆርቁዘን ልናፈርሳት ተደርሷል። ይሄ ሁላችንም ተጠያቂነት ነው የሚለው ገብሬ ላይ በስሜት መሳተፍ ራሱ ለእኔ ተጠያቂነት ነው። እንኳን በተቋም ደረጃ በአንዱ በተፋላሚዎቹ ባዘጋጁትና በዘረጉት ተቋም ውስጥ መሳተፍ ብቻ አይደለም። እንደው ጤናማ ፍጹም ጤናማ ሰው ከሆንክ በስሜት ተሳታፊ መሆን በራሱ የኢትዮጵያን ሕዝብ መካድ ነው። እና እንደዚህ reduced ብናደርገው ኖሮ አንዳንዴ solidarity እየበዛ ሲመጣ ጦርነት imminent የመሆን ጉዳይ አለው። ጦርነት የሚፋለሙት አካላት ደጋፊና የጀርባ መከታ የሚሆናቸው አካል እየሟሟ እስካልመጣ ድረስ ጦርነት መቼም ላይቆም ይችላል። የነዛ አካላት ቀስ በቀስ እየሟሟ መምጣትና ፊትም ማዞር ግን የጦርነቱን ነገር የመወሰን እድል አለው። ስለዚህ ምንም ከተማጽኖ ውጭ ምንም power የለኝምና የለንምና ለሰላም የተሻለውን መንገድና ሆኖ ቢያንስ ይሄኛው ትውልድ ደግሞ አገር ያጣው ትውልድ እንዳንባል። አንዳንዴ አሁን Somalians እንደዚህ የሶማሊያን political history ስታነብ በጣም ጎበዝ ታታሪ የነበሩ በጣም ደስ ውብ ሰዎች ናቸው። ለእኔ Somalians በጣም ደጎችም ናቸው። በአጋጣሚ ነው ግን ሀገር አሁን የጸጸቱ ጸጸት በአጋጣሚ ነው የሆነ ወቅት ላይ ከእጃቸው ያመለጠችው። የሲያድ ባሬ መንግስት ለመቀየር በሚደረግ ትንቅንቅ ውስጥ አንድ ወቅት በሞቃዲሾ ውስጥ ጦርነቱ ጋየ፣ ወደማይቀለበስ ደረጃ ደረሰ። በሶማሊያ civil war ውስጥ ጣልቃ ያልገባ የ Middle East ሀገር የለም፣ የ Horn Africa ሀገር የለም። ስለዚህ መቼም መቼም አሁን ያለውን ብታደንቅም ከስንት ዓመት እልቂት በኋላ ሶማሊያ በጣም ብዙ ምሁራኖችን ለአፍሪካ ያበረከተች፣ ፈጣን ልጆች ያነበሯት፣ በባህር ወደብ በ globalization ብዙ ተጠቃሚ የምትሆን ሀገር ነበረች እንደምታየውና ከእጅ ሸተት ካለ በኋላ የትም የትም አይኬድም። ሌላ ደግሞ ተስፋ የማደርገውን ነገር ልንገርህ። በእርግጥ ኢትዮጵያ ቁስሎቿ ጠግገው ከእንደገና ከፍ ብላ ታያታለህ ወይ? ቢያንስ እኔ 90ዎቹ ምናምን ላይ እኮ በሰላም ኖረናል። ቢያንስ ዩኒቨርሲቲ ስገባ ምናምን ነገርና ታያታለህ ወይ ስትል ዝም ብዬ ተስፋ ሳደርግ እንደዚህ ውድቀት ገጥሟቸው የተነሱ ጠንካራ ሀገራትን አያለሁ። ብሔራዊ መከፋፈል፣ የ national interest እና የውስጥ የተለያዩ አካላት interest ኦች ተጣርሰው እንዲህ ተራግቦ ተራግቦ መጨረሻ ላይ ጸንተው የቆሙና ታላላቅ የሆኑ ሀገር ያለው። 1960ዎች ውስጥ አሜሪካን ውስጥ በፍጹም ሲቪላዊ አለመረጋጋት ነበር። የጥቁሮች መብት ሌላም ሌላም civic right movement ከሚሉት ጋር almost ከዛም በቪየትናም war የተነሳ እርግጥ ከኛ ጋር ምንም የማይገናኝ እውነታ ነው ያለው። ነፍጥ እስከ ማስነሳት ድረስ አልተሄደም። ሙከራዎች ቢኖሩ በነ ማልኮም ኤክስ ምናምን ነገርና ከዛ በኋላ ጸንታ ቆማ የዓለም መሪ ሀገር ትሆናለች። ሁለተኛ የጀርመንንም ውድቀት ሁለተኛ የዓለም ጦርነት እርዳታ ወዲያው ተቀባይ፣ ከዛ በኋላ almost በምጽዋት ውስጥ የነበረች ሀገር እንዲሁ በኢኮኖሚ ድምጿን አጥፍታ የምትተጋገር ሆና ስታይ ደግሞ ምናልባት ደግሞ ብለህ ትሰጋለህ። ግን የማያመሳሰላቸው ነገሮች ይኖራልምና ሚስተር ኢዮብም እየቃዠ ሊሆን ይችላል ማለት ነው።
እሺ እንግዲህ አመሰግናለሁ። ችግሩን ከመልመዳችን የተነሳ አንዳንድ እየሳቅነን ሁሉ እናወራለን። ያው የችግሩን የቁስሉን ከመልመዳችን የተነሳ ነው። እኔ የዛሬ ዓመትና 2 ዓመት እያለቀስኩ ከሚያወሩት ነበርኩ። እውነት በጣም አሁን ግን ለመድ ነው መሰለኝ። ስለዚህ አንድ ነገር እንደ መደበኛ ስራ እንደተያዘ አእምሯችን ውስጥ ያሳያል ማለት ነው። ጦርነት፣ ችግር፣ መፈናቀል፣ ረሃብ ተጀመረ ሲባል እንኳን አለመደንገጥ፣ እንደዚህ አይነት ነገሮች ሰዎች ሞቱ ይህን ያህል ማለት አንዱ ችግር ሆኗል ብዬ አስባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ተመልካቾቻችን የዛሬ ፍሬ ከነገር ፕሮግራማችን በዚህ ያበቃል። በቃሉ አላምራው፣ ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘርዘውዴ ነበርነን። መልካም ጊዜ እመኛለሁ።